እንኳን አንተ እንኳን እኔ ቅዱስ ዳዊት ምንድን ያለው? እጅ ላይ ሀገር ስታቀና ደም አለና ቤቴ እንድትሰራ አልፈልግም አለው ጌታ። ቅዱስ ዳዊት ደም ያፈሰሰ ለራሱ አይደለም እኮ ሀገር ለማቅናት ነው። ግን ሀገር ለማቅናትም ቢሆን እጅ ላይ ደም አለ። እግረ መንገዱንም ደግሞ ናቡት ማን ነው ኦሪዮን ገሎ ስለነበረ የኦሪዮ ደም እጅ ላይ አለ። ስለዚህ አኮ አንተ ዘትነድቅ ሊተ ቤተ፣ አንተ ቤቴን አትሰራልኝ ይባል። ዳዊትን ያህል ወዳጅ፣ ዳዊትን ያህል ነቢይ፣ ዳዊትን ያክል ቅዱስ፣ ዳዊትን ያክል የእግዚአብሔር ወዳጅ የአምላክ ልብ የተባለው ነው። አንተ ቤቴን አትሰራልኝም አለው። ለምን ሲለው ጌታ ምንድን ያለው? እጅ ላይ ደም አለ። እኛሳ እጁ ላይ ደም የሌለበት ሰው አለ? በነገራችሁ ላይ እጃችሁ ላይ የማን ደም እንዳለ ታውቃላችሁ? የገዛ ራሳችሁ ደም አለ። ክርስቶስ የሞተለትን ሰውነት ከንስሐ ከስጋው ደግሞ ከቅድስና የለየን ራሳችን ያጠፋ ነው። የገዛ ራሳችን ደም እጃችን ላይ አለብን። ስለዚህ ቤተክርስቲያን አንተ መስራት አትችልም፣ አንቺ መስራት አትችልም። ተው ቆሞ ይቅር። ምን አስጨነቀ? በድንኳን የማትቀበል ምን አስጨነቀ? በድንኳን ስጋው ደግሞ ችግር አለው የለውም? በሳር የማትሰራው ምን ችግር አለው? እኔ ልንገራችሁ፣ ጎንደር ከተማ ተቀምጠ በየቀኑ 200 ሰው ፕሮቴስታንት ይሆናል። የሚበላው እያጣ እኔ በሬ መጥተው ይቆማሉ። ዛሬውኑ የምንበላው ካልሰጠህን ፕሮቴስታንት church እንሄዳለን ይሉኛል። መጥተው ወደው አይደለም እርቧቸው ነው። ይልቅ ክርስቲያን ከሆንክ እዚህ ላይ አትሰራም? ህንፃው ምን ያደርግልሃል? ለምን ፋይዳ ነው ዘመናዊ ህንፃ የምትሰሩት? ይሄው እየነገርኳቸው ነው። ትናንት መጥተው ነበር፣ ዛሬም አሁን ከሰዓት ይመጣሉ። እርቦናል፣ እርቦናል፣ ምን በላው የለንም፣ እባክህ ወደ ፕሮቴስታንት church በግልጽ ነው የምነግራችሁ። ታገልን ታገልን፣ በወር በሁለት ወር ውስጥ ወደ 150 200 ሰው ለማምጣት ታገልን። ግን ከአቅም በላይ ነው፣ ከአቅም በላይ ነው። በአንድ ሰው አቅም የሚሰራ አይደለም። ክርስቲያን ብትሆን ወንድም እህትህ ሰይጣን ሲበላቸው ወደ መናፍቃን አዳራሽ ሲሄዱ አያሳዝንህም? ሁሉ ኦርቶዶክሳዊ ንስሐ ገብቶ ሜዳ ላይ ድንኳን ጥለን እንቆርባለን፣ ችግር የለውም። ግቢው ላይ ተሰብስበን እንቆርባለን፣ ችግር አለው የለውም። ህንፃው እኮ ሲደላ ነው። ህንፃ እኮ የሚሰራ ህንፃ ቤተክርስቲያን የሚሰራ እኮ ሲደላ ነው፣ ሲደላ ነው። ሰው ነው የሚሰራ። ቢቻል ቤተ ጉባኤ ነው መሰራት ያለበት። እናስተውል። ለዛ ነው እንዲህ ያለው አብሮ አደግ ጋኔን ያለ ጾም ያለ ጸሎት አይወጣም ማለት። ዛሬ ቤተክርስቲያናችን ላይ የምናየው ነገር ቤተክርስቲያን እንዲህ እያወካት ያለው ነገር ይህንን ይመስላል።